ደጋግሜ ምን አየሁኝ ካላችሁኝ፣ ጎርፍ ታውቃላችሁ አይደል? ጎርፍ ቤቶችን ገንጥሎ ሲሄድ አየሁኝ። ይሄ old ቤቶችን ገንጥሎ ሲሄድ አየሁኝ። Literally እዛ ውሃ ውስጥ ያለው እስኪመስለኝ ድረስ አንዲት ሴት፣ ሁለት ወንዶች አንድ ላይ ጓደኛሞች ጎርፍ ይዞ ሲሄድ እያየው ነበር። እና ይሄ ነገር ምንድን ነው ብዬ confused አድርጎኝ ለባለቤቴ ነግሬ the next day ም አየሁት፣ ለሶስተኛ ጊዜም አየሁት። እና ይሄ ነገር የሆነ የጎርፍ ጥፋት እየመጣ እንደሆነ አይቻለሁ። ይሄ ነገር ደግሞ የሚሆነው ሌሊት ላይ ነው። ሰምታችሁኛል? ሌሊት ላይ፣ ምክንያቱም ጨልሞ ማታ ላይ ነው መልእክቱን ሳየው ያየሁት። ስለዚህ አንዳንዴ ብዙ damage ነገሮች ጋር እንዳይመጣ ቀድመን መጸለይ አለብን። ነገሮችን ሲያሳይ እግዚአብሔር protection ን እንድትለቁ ስለሚፈልግ ነው። በጌታ በኢየሱስ ስም እናገራለሁ። የትኛውንም massive ጥፋት ሊያመጣ ያለ ጎርፍ በኢየሱስ ስም እንዲቆም እናገራለሁኝ። ነገሩን ማስቆም ባንችል ጥፋቱን መቀነስ እንችላለን። አንዳንድ ነገሮች ማስቆም የማንችለው የማይቆሙ ስለሆኑ ሳይሆን የተጻፉ ከሆኑ ልታስቆማቸው አትችልም። መጽሐፍ ቅዱስ ላይ የተጻፉ ነገሮች፣ ለምሳሌ አንድ ሰው ተነስቶ ኮሮናን አጠፋውም እንደዚህ ይጥፋ ምናምን ብትሉ ልታጠፉ አትችሉ። ምክንያቱም prophecy ስለሆነ፣ ማቴዎስ 24 ላይ ስለተነገረ፣ እንደዚህ አይነት ቸነፈር፣ እንደዚህ አይነት ወረርሽኝ ይመጣል የሚል ጌታ ነው ያወራው። ስለዚህ አይሆንም ስትሉ ከሱ spirit ጋር ነው against የምትሆኑ። ግን ነገሩን protection እንዲሆን ስትጸልዩ የሚጠበቅ ሰው ይጠበቃል ማለት ነው። እስቲ አሜን በሉ። እንደዚህ አይነት ነገሮች ከየቦታው ሊሆኑ ስላለ ነው። ስለዚህ ለዚህ ነገር መጸለይ አለብን። ሁለተኛ ነገር ደግሞ literally መንፈስ ምን ይፈልጋል ካላችሁኝ፣ ይኸው አሁን ነገሮች እያማሩ አይታችኋል አይደል? ይሄ አዲስ አበባ ሲዋብ አይታችኋል አይደል? ሲዋብ አይታችኋል አይደል? ከተማ ሲዋብ አይታችኋል። ብዙ ነገር ሲለወጥ አይታችኋል። Progress ኡ በጣም እየተለወጠ ነው። አንዳንድ ሰዎች እንደሚወራው ኢኮኖሚ ይወድቃል፣ እንደዚህ ትገባለች ምናምን አይደለም። እኔ ያየሁትን ብቻ ነው ማምነው። ከፍተኛ የሆነ እድገት ለኢትዮጵያ ምድር እየመጣ ነው ያለው። አደገኛ አደገኛ የማታስቡት በረከት እየመጣ ነው ያለው። ነገሮች ይወደዳሉ ብለው ሰዎች ሲያስቡ እታች down እንደሚሆኑ ነግራቸዋል። በጣም ሊወርዱ ነው ነገሮች። ብዙ የው ኢኮኖሚስቶች፣ ጋዜጠኞች፣ የውጭ ሚዲያዎች ሁሉም በአንድ ድምፅ የሚናገረው ይሄ ሊወድቅ ነው፣ ሊጠፋ ነው፣ ሊከስሩ ነው ምናምን ነው የሚወራ ያለው። በፍጹም እግዚአብሔር እንደዚህ አላሳየኝም። የኢትዮጵያን በረከት ሲያፈጥን አሳይቶኛል። እንደዚህ የሚለው ቃል ሊፈጸም አሁን season ኡ ደርሷል። ምን የሚለው ካላችሁኝ፣ የዘንዶውን ራስ ትረግጣለህ፣ ለኢትዮጵያውያንም ምግባቸው ትሰጣለህ የሚለው ይሄ በረከት የሚወለድበት ጊዜ ነው። ይሄ በረከት እንደውም በይበልጥ የሚያገኘው ደግሞ ቅዱሳኑን ነው። እግዚአብሔር ወደ ቅዱሳኑ ይሄንን በረከት መልቀቅ ፈልጓል። በኢየሱስም ይሄ በረከት ይለቀቃል። ስሙኝ፣ ይሄ ነገር እየተለቀቀ እንደሆነ መንፈስ ሲያቅ ትልልቅ position ጋር አሉ የተባሉ ሰዎች፣ ሰምታችሁኛል። ትልልቅ አገር ላይ ምናምን ምናምን ያሉ ሰዎች እነሱን አስተባብረው የብጥብጥ center ሊያደርጉ ነው እያቀዱ ያሉት። ሰምታችሁኛል። ከዚህ በፊት ምን አልኳችሁ? ስለ ጀርመን prophecy ስነግራችሁ ጀርመን ገበሬዎች ሲያምፁ አየው፣ ሰላማዊ ሰልፍ ሲወጡ አየው፣ ከዛ መንገዱን በቆሻሻዎች ሲዘጉ አየው ብዬ ተናግሬ ነበር። Exactly 3 weeks later ነው happen ያደረገው። መንገድ ተዘግቶ ሰላማዊ ሰልፍ። I saw the same things። እስራኤል ሀገር ኢየሱስ የሚባል ስም መጥራት ያሳስራል ብዬ ስነግራችሁ አንዳንዶቻችሁ እንዴ እስራኤል እንዴት ብላችሁ ነበር። ሚዲያ ላይ አይታችኋል። Illegal ተብሎ ሰዎች ሲታሰሩ ስለ እንግሊዝ ነግሬያችኋለሁ፣ ስለ ካናዳ። ካናዳ ደግሞ እየመጣ ነው። Church ኦችን ሁሉ የሚያዘጋ ጥፋት እየመጣ ነው። Church ኦች ሁሉ ስላችሁ ኢየሱስ የሚባል ስም እዛ ምድር ላይ exist እንዳያደርግ ፈልገው እየተሰራ ነው። አሁን እየተሰራ ነው ያለው፣ በደንብ እየተሰራ ነው ያለው የ spirit። ከዚህ በፊት የዛሬ ዓመት ነግሬያችኋለሁ። አሁን ደግሞ ነገሩ እየቀረበ ልክ እንደዛ የብጥብጥ center ለማድረግ ይሄን ከተማ የሚፈልግ፣ በረከቷን አይቶ የተነሳ መንፈስ በኢየሱስ ስም እንዲወጋ ጸልያለሁ። በኢየሱስ ስም እንዲወጋ ጸልያለሁ። ከተማውን የሽብር ቀጠና፣ የጦርነት፣ የነውጥ ቀጠና ሊያደርግ የፈለገ ክፉ ሐሳብ በኢየሱስ ስም እንዲሰበር ጸልያለሁ። በኢየሱስ ስም እንዲሰበር ጸልያለሁ። በኢየሱስ ስም እንዲሰበር ጸልያለሁ። እንዲሰበር ጸልያለሁ። እንዲሰበር ጸልያለሁ። አሁን ሐምሌ ወር ነን ያለው፣ ሐምሌ አይደል? በፈረንጅ ምንድን ነው? August ነን። August 2004፣ ሐምሌ 2016 ሆኜ ነው የምናገረው። ጥፋትን ያቀደ መንፈስ በኢየሱስ ስም አናቱ ተወግቷል። ይሄን ከተማ ሊያበጣብጥ የፈለገ መንፈስ፣ መንፈሱ ደግሞ በምንድን ነው የሚሰራው ካላችሁኝ፣ ልክ የዚህን ሀገር መንግስት target አድርጎ የሰው ሁሉ የረብሻ attention ውስጥ ለመክተት በተለያየ ቦታዎች የተለያየ የአመፅ ድምፅ የሚመስሉ ነገሮችን ማስነሳት ነው የፈለገው። በዚህ ጋም ተነሳ ተብሎ deal ሳይደረግ በዚህ ጋም፣ በዚህ ጋም ተብሎ deal ሳይደረግ በዚህ ጋም፣ በጌታ በኢየሱስ ስም እኔ እናገራለሁ። የተነሳ ሁሉ እንዲዘጋ ጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። ይሄን የምጸልየው እኔ Prophet ጆሲ ነኝ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። ሰላም በሀገራችን ላይ እናገራለሁ።
በዚህ ሀገር ላይ እናገራለሁ። ሰላም በዚህ ምድር ላይ እናገራለሁ። በረከት እናገራለሁ። በኢየሱስ ስም እናገራለሁ። በኢየሱስ ስም እናገራለሁ። ይሄ የበረከት ሀገር ነው። በጌታ በኢየሱስ ስም በረከት ሁሉ በእያንዳንዳችሁ አቅጣጫ እንዲመጣ ጸልያለሁ። ይሄ በረከት atmosphere ኡ ላይ ሲለቀቅ እናንተ እንዲያገኛችሁ ጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። እስቲ ሆነ በሉ፣ ሆነ በሉ፣ እስቲ ሆነ በሉ እስቲ። ከአሜሪካ የመጣ ሰው አለ፣ ምልክት የማደርገው ሰው። አሜሪካኖች ይቺ ካማላ ሃሪስ የምትባል ሴት እንዳትመረጥ ጸልዩ፣ ትራምፕ እንዲመረጥ ጸልዩ። ከትራምፕ ጀርባ የማታዩት figure ደግሞ የኦባማ ሚስት ምርጫ ላይ ልትመጣ ነው። Everything strategically የሚሰራው ምንድን ነው ካላችሁ ከሚመረጠው ሰው ጋር አይደለም point ኡ በፍጹም። አሜሪካ ይቺን ሴት ፕሬዚዳንት እንዳታይ፣ at least የሆነ ጊዜ ይራዘም። የኔ አገልግሎት የጀመረው የመጨረሻ መልእክት በመናገር ነው። ስለዚህ የመጨረሻ ነክ የሆነ ነገር ሁሉ እኔን እግዚአብሔር ሁል ጊዜ ይናገረኛል። ለምን? Inspiration ኔ ስለ end time preaching ነው። አለቀ። ይቺ ሴት መሪነት ደረጃ ላይ መጣች ማለት፣ ወደዚህ ተጎተተች ማለት፣ እመኑኝ፣ እግዚአብሔር ምስክሬ ነው። Officially አውሬው በር ይከፈትለታል። በእውነት የው አሜሪካ ሀገር ሰው የሚሄድበት ለመጥፋት የሚወጣበት ሀገር እስኪሆን ድረስ ጥፋት ተደግሶ ነው ያለው። ያ ደግሞ የሁሉንም ነገር ይወስናል። ራእይ ላይ አንድ አውሬ ሲወጣ አየሁ፣ እንደዚህ አይነት ቀንዶች አሉት፣ እንደዚህ ያሉት የሚል አይታችኋል አይደል? ይሄ መንግስታቶች ናቸው፣ ነገስታቶች ናቸው እንጂ ሰው አይደለም። Vision ኑ የዛ ሁሉ አውሬ head ይቺ ሴት ናት። ሰምታችኋል። ከዚህ ጋር ነው ሊፈነቅል የፈለገው። ስለዚህ at least የሆነ ያክል ጊዜ እግዚአብሔር ነገርን እንዲገፋላችሁ rest ማድረግ እንድትችሉ ስለ አሜሪካ ጸልዩ፣ በደንብ ጸልዩ። ለምን ይመስላችኋል አንድን ሰው እስከ መገደል ድረስ ምናምን የሚፈልጉት ምን መስሏችሁ? Target ኡ የጦርነቱ መንፈሳዊ ስለሆነ። በኢየሱስ ክርስቶስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። እግዚአብሔር ቅዱሳኑን አንዴ እስኪያነግስ ድረስ፣ ከፍታ ላይ እስኪያወጣቸው ድረስ ይታገሳልና በረከት ወደ ቅዱሳን እንዲመጣ ጸልያለሁ። በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። አሜን በሉ እስቲ። ዛሬ ሐምሌ ላይ ሆኜ ነው የምነግራችሁ። ስለዚህ ነገር ይሄ ያወራል ወይ ምናምን ካላችሁኝ፣ አዎ Bible ላይ ያሳያችኋለሁ። አንዴ ላሳያችሁ። ማለት የማወራው prophecy መጽሐፍ ቅዱሳዊ እንደሆነ ጨርሻለሁ። በደንብ ስሙ። አሁን ላይ ኢትዮጵያ ውስጥ smart ከሆናችሁ ልትሰሩ የሚገባው ይሄ ክሪፕቶ ከረንሲ ምናምን የሚባል አለ አይደል? ይሄ ዲጂታል ነገሮችን ማሰብ አለባችሁ። ለምንድን ነው ካላችሁኝ እኛ ሀገር block ተደርጓል አይደል? በጣም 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 very soon you will see ይሄ prophecy happen ሲያደርግ ATM ኦች ተተክለው የምታዩቸው የ crypto machine ATM ኦች ኢትዮጵያ ውስጥ ሲተከሉ ታያላችሁ። You will see በሆቴሎች በር ላይ ታያላችሁ። አንዳንድ ባንኮች ጋር ታያላችሁ። ይሄ crypto ሲገለጥ ታያላችሁ። ለምንድን ነው እግዚአብሔር ይሄን ይሄ crypto ምናምን ዝም ብሎ ማጭበርበር አይደል እንዴ ምናምን ካላችሁኝ መጽሐፍ ቅዱስ እንደዚህ ይላል፣ ድል ለነሳው ይላል ምን ሰጠዋለሁ ይላል? ድል ለነሳው ከተሰወረ መና ሰጠዋለሁ ይላል አይደለ? ይላል አይደል? Bible ድል ለነሳው ከተሰወረ መና ሰጠዋለሁ የሚለው የተሰወረ የሚለው ቃል crypto ነው የሚለው። ገብቷችኋል? እያልኳችሁ ያለው እየመጣ ያለው የመጨረሻ ነገር ስለተነካካ ነው። ኢትዮጵያን ብዙ ሰው ውድቀቷን ክስረቷን ነው የሚጠብቀው አይደል? A lot of blessings አይቻለሁ። Blessing አይደለም flood of blessing አይቻለሁ። ይኸውላችሁ Europe ሀገሮች የተባረኩ ናቸው ይባላል አይደለ? ከ Europe ም ደግሞ የተባረከ ተብሎ የሚመረጥ ሀገር እንዳለ ታውቃላችሁ። One of the blessed city ኢትዮጵያ ትሆናለች። የው የተንኮል ናዳ ጠቅላይ ሚኒስትሩ ላይ የታሰበ ናዳ you have no idea ምን እየሰሩበት እንዳለ። የዚህ ሀገር መንግስቶች አይደሉም፣ የውጭ መንግስታቶች never የው በምንም ቀዳዳ የማያገኙት በረከት ውስጥ ሊገባ ነው። እኔ የውላችሁ የምትወዱትም የምትጠሉትም የራሳችሁ ጉዳይ። እኔ ስለ ሀገሬ ነው እያወራሁ ያለሁት። የው ጊዜ መጥቷል። የኢትዮጵያ ሕዝብ ሁሉ በአንድነት እጁን የሚያነሳበት ጊዜ መጥቷል። እኔ የሚታየኝ እንደዚህ ነው። የሚታየኝ እንደዚህ ነው። ደጋግሜ ከዚህ በፊት ነግሬያችኋለሁ። አሁንም ደግምላችኋለሁ። ትልልቅ company ዎች እነ አሊባባ እና አማዞን ትልልቅ የመኪና company ዎች ምናምን station ኣቸውን ኢትዮጵያ ውስጥ ያደርጋሉ። Station ኣቸውን እዚህ ሀገር ሲያደርጉ አይቻለሁ። ስሙኝ፣ ኤርትራ ሀገር ላገለግል የሄድኩ ጊዜ prophecy ነገርኳቸው። ሶስት ሀገሮች ኤርትራ ላይ compete ሲያደርጉ አየሁ አልኳቸው። ራሽያ፣ ቻይና እና አሜሪካ። አሜሪካን accept ስለማያደርግ ከጨዋታ ውጭ ወጣች። ራሽያና ቻይናን አየሁ አልኳቸው። Sign ኡ ደግሞ እሱ ራሱ እዛ ሲሄድ ታዩታላችሁ አልኳቸው። የዛሬ ስንት ወራት እና ቻይና agreement ፈርማ ኤርትራ ውስጥ construction ኖች፣ መንገዶች፣ ፋብሪካዎች ሲሰሩ አየሁ። ትልልቅ ነገሮች አልኩኝ። Everything እየተሰራ ነው። አሁን even plane ኖች እየገዙ ነው። ፋብሪካዎች እየተሰሩ ነው።
ግን still አሁንም ስለ ኤርትራ መጸለይ ያለብን ለምን ካላችሁኝ፣ የዛን ጊዜ አንድ ነገር የተናገርኩት ነበር። ሰዎች young መሳሪያ ይዘው በከተማ መካከል ሲሄዱ አየሁ። እንግዲህ ላገለግል ሄጄ አይቼዋለሁ። መሳሪያ ይዞ የሚንቀሳቀስ ሰው አላየሁም ጭራሽ። ግን I saw in the streets እንደዛ አይነት ነገሮች መጸለይ ያለባችሁ። ስለዚህም ነገር blessing ሲመጣ blessing atmosphere ኡ ላይ host የሚያደርገው ሰው ይፈልጋል። Every time blessing የለም አይደለም፣ ሲመጣ ተቀብሎ ቻናል የሚሆነውን ሰው ይፈልጋል ሁል ጊዜ። እኔ ደግሞ ይኸው የበረከት ቻናል ሆኜ እየተናገርኩ ደጋግሜ ይሄ ዓመት ሲጀምርም ነግሬያቸዋለሁ። ይሄ ዓመት የእግዚአብሔር የበረከት ዓመት ነው ብያቸዋለሁ አደለ? ለቅዱሳኑ በረከት shift እያደረገ ነው ብዬ ክረምት ላይ ነው የነገርኳቸው። የዚህን ዓመት ክረምት ላይ የሚቀጥለውን ዓመት ሁላ ተናግሮኛል ጌታ። ምን እንደሚሆን ዓመቱ ተናግሮኛል። እናንተ ready ካልሆናችሁ ልትተላለፉ ነው። ኢትዮጵያ ውስጥ አንድ የሚሆነውን ነገር ልንገራችሁ። ልክ ለምሳሌ ዱባይ ልክ world market center እንድትሆን ሆናለች አይደል? የተለያየ ቦታ ከዱባይ distribute ብዙ ነገሮች ይደረጋሉ አይደል? ኢትዮጵያ አፍሪካ ውስጥ ብዙ ነገር distribute የሚያደርጉባት center ኣቸው ነው የሚያደርጓት ብዙ company ዎች። ሰምታችሁኛል? ወደ አፍሪካ ሀገሮች የሚጫኑ እቃዎች ኢትዮጵያን center ሲያደርጉ እያየሁ ነው ያለሁት። ይህንን እያየሁ ነው ያለሁት። የኢትዮጵያን ካርታ ራሱን ያው በጅቡቲ በኩል አላልኩም፣ በሌላ አላልኩም። የኢትዮጵያን ካርታ ራሱን የሚነካ ወደብ ሲመጣ አይቻለሁ። You will see፣ እግዚአብሔር ምስክሬ ነው። መርከቦች አይቻለሁ፣ ኮንቴነሮች አይቻለሁ፣ a lot of things አይቻለሁ። በሮች ሲከፈቱ አየሁ። መጽሐፍ ቅዱስ እንደዚህ ይላል ኢሳይያስ ላይ ሲናገር፣ የአሕዛብ ብልጽግና ሁሉ ወደ አንቺ እስኪመጣ በሮችሽ ክፍት ይሆናሉ ነው የሚለው። በኢየሱስ ስም የበረከት በርን ከፈትኩኝ። የው የማይያዝ እንዲሆን ተናገርኩኝ። በኢየሱስ ስም ተናገርኩኝ። በኢየሱስ ስም ተናገርኩኝ። እግዚአብሔር የውላችሁ በዚህ season ላይ ምንን restore አድርጎ ያልፋል ካላችሁኝ፣ እነ ኤልያስ፣ እነ ኤልሳ ዘመን፣ እነ ሳሙኤል ጊዜ የነበረን ቅባት ያመጣል። ጌታ የተናገረኝ የድሮ ያለፈን ቅባቶች የሚያመጣበት ጊዜ ነው ብሎኛል። የቆዩ፣ በአመታት የቆዩ ቅባቶች የሚለቀቁበት ጊዜ ነው። በተለይ 2017 በጣም ብዙ ቅባት የሚለቀቅበት ነው። ምክንያቱም እግዚአብሔር የ glory ና የ victory year ነው ብሎኛል። Glory ስትጠብቁ የነበራችሁ ይኸውላችሁ good news ይዤ መጥቻለሁ። ቅባቶች በኃይል ሊለቀቁ ነው። ስሙኝ፣ እኛ ምድር ላይ በፊት እንደዚህ ነው። እነ ኤልሳ ጊዜ ከተማ ላይ ችግር ሲፈጠር፣ ረሃብ ሲፈጠር ነገስታት እንደዚህ ይላሉ፣ ነቢይ የለም እንዴ ነው። ነቢይ የጠራው በረከት ከተማውን ስለሚያሳርፍ ማለት ነው። በሀገራችን ደግሞ ነቢይ አለ፣ ነቢያቶችም አሉ። የሀገራችን በረከት ይወጣል በኢየሱስ። ውድቀቷን የሚጠብቁ ሰዎች በረከቷን ያያሉ፣ በኢየሱስ ስም ያያሉ። እኔ እንደ እግዚአብሔር ነቢይ ስለ ኢትዮጵያ እግዚአብሔር የሚያየውን እያየው ነው ያለሁት። ለምን? የእግዚአብሔር ነቢይ ስለሆንኩኝ። እንደዚህ አለው፣ ጠራውና ያዕቆብን እስራኤል ትባላለህ አለው። ከዛ በኋላ ሲባርከው እንደዚህ አለ። ለምሳሌ እኔ ባለቤቴን ስጦታ ልሰጣት ባስብ ተራ ነገር ገዝቼ አልሰጣትም። የምትወደውን ወይ ደግሞ ቆንጆ የተባለ ነገር ነው አምጥቼ የምሰጠው። ለምን? ስለምወዳት። የወደዳችሁትን ሰው የተለየ ስጦታ ነው የምትሰጡት። እግዚአብሔር ደግሞ ያዕቆብን ወድጄሃለሁ አለው። በጣም ወድጄሃለሁ አለው። ስለዚህ አለው ኢትዮጵያን ስጦታ አድርጌ እሰጥሃለሁ አለው። ስጦታ ውድ ነገር ነው የሚሰጠው። ኢትዮጵያን ውድ አድርጎ እግዚአብሔር አይቷታል። ያ ውድነቷ እንዲመጣ ጸለይኩኝ። በኢየሱስ ስም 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 ጸለይኩኝ። ኃይለኛ በረከት ከሰሜን ሲወጣ አይቻለሁ። ከሰሜን ሲወጣ አይቻለሁ። ሰሜን ላይ ያለ ዘንዶ ጭንቅላቱ ይረገጣል። መጽሐፍ ቅዱስ እንደዚህ ይላል፣ የዘንዶውን ራስ ትረግጣለህ ይላል፣ ለኢትዮጵያውያንም ምግባቸውን ትሰጣለህ ይላል። በኢየሱስ ስም ራሱ ተረግጧል። በረከት መጥቷል በኢየሱስ ስም። እስቲ መጣ በሉ፣ መጣ በሉ፣ እስቲ መጣ በሉ፣ እስቲ መጣ በሉ፣ እስቲ አገኘኝ በሉ፣ እስቲ አገኘኝ በሉ፣ እስቲ በኢየሱስ ስም አገኛችሁ። ነሐሴ ወር ውስጥ ሆኜ ነው የምናገረው። ያው የኢትዮጵያ መንገዶች ላይ ተራ እስኪሆን ድረስ ነጮች በኃይል ሲበዙ ታያላችሁ። ለመኖሪያ ለመምጫ እዚህ ምድር ሲመርጡ ታያላችሁ። You will see this። እኔ ነቢይ ከሆንኩ ለሀገሬ ነው ነቢይ የሆንኩት። ኢትዮጵያ DV የሚላክባት ሀገር ትሆናለች። ቃል በቃል ኢትዮጵያ DV የሚላክባት አገር ትሆናለች። ኢትዮጵያ DV የሚላክባት አገር ትሆናለች፣ ትሆናለች።
በኢየሱስ ክርስቶስ ስም የው ኑሮ ይከብዳል ተብሎ በተፈራበት ልክ እታች ይወርዳል። You'll see ኑሮ normal ነው የሚሆንላችሁ። See ይሄንን ጠብቁ። በጌታ በኢየሱስ ስም ይሄ በረከት እንዲያገኛችሁ ጸልያለሁ። ስሙኝ፣ ቢዝነስ ላይ ያላችሁ ሰዎች እዚህ season ላይ atmosphere ኡ አንድ በኃይል ሌሎች ነገሮች የሉም እያልኳችሁ አይደለም። በኃይል ገዝፎ ያለ የሚያበለጸጋችሁ ነገር ያለው agriculture related ነገር ላይ ነው። ከምንድን ነው የምታወራው ካላችሁኝ የኔ reference መጽሐፍ ቅዱስ ብቻ ነው። እሺ እንዴት ካላችሁኝ እስቲ ይሄ የመጨረሻ ዘመን እንደሆነ የሚያምን፣ እኔ የመጨረሻ ዘመን ላይ ነው ያለሁት የሚል ሰው ታምናላችሁ? የእውነት ጌታ ኢየሱስን እንደዚህ ብለው ጠየቁት። የመጨረሻው ዘመን ምን ይመስላል ሲሉት እንደዚህ አላቸው። የመጨረሻው ዘመን የኖህን ዘመን ይመስላል አላቸው። የኖህን ዘመን ይመስላል። ይሄንን ከጠቀሰ መልኩን እናውቀዋለን ማለት ነው። የኖህን ዘመን ይመስላል። አዎ መልኩን አግኝተነዋል ማለት ነው። የኖህ ዘመን ሄዳችሁ ስታዩ ደግሞ ግብረ ሰዶማውያን ጥፋት በኃይል የበዛበት ነው። ከየትኛውም season ከመጣነው generation በላይ በኃይል ግብረ ሰዶም የበዛበት አሁን season ነው። Even አንዳንድ ስሙኝ prime minister ኦች እንኳን ሚስቶቻቸው ሴት የመሰሏችሁ ወንድ ሆነው ሴት የተቀየሩ ናቸው። በእውነት እግዚአብሔር ምስክሬ ነው። ይኸው ሰላም እንግሊዝ መንገዶች፣ pedestrian መንገዶች የግብረ ሰዶም ባንዲራዎች ነው። በኃይል ሰርጿል፣ ገዝቷል። እኔ ከዛሬ አመት በፊት ስነግራችሁ ነበረ። በጀት አየው በትሪሊየን homosexual ኦች ይሄን ሊያደርጉ YouTube ላይ ያለ ሄዳችሁት 1 point something trillion ተመድቦ ነው ያደረጉት። ስለዚህ የኖህን ዘመን የሚመስል ነገር ተለቋል ማለት ነው። Okay፣ እንደዚህ አይነት አጋጣሚዎች ደግሞ ለክርስቲያን የ blessing መንገድ አለባቸው ተብለናል። ምክንያቱም ጻድቅ በመከራ ጊዜ ተዘልሎ ይኖራል ነው የሚለው፣ ያለ ስጋት ነው የሚኖረው። ያ ማለት abundance አለ ማለት ነው ለጻድቅ። ይሄ ነገር በተፈጠረበት ጊዜ መጽሐፍ ቅዱስ እንደዚህ ይላል፣ ኖህም ይላል ገበሬ መሆን ጀመረ ይላል። End time ግብርና ያዋጣል እያልኳችሁ ነው። አልገባችሁም እናንተ? ቀላል ያው ቀላል ዘዴ እየነገርኳችሁ ነው። Last week ብያችኋለሁ። በተለይ እንደዚህ crypto ምናምን ላይ የምትሰሩ ኢትዮጵያ ውስጥ ያው ብዙ ነገር ሊከፈት ነው። ሱቆች ሊከፈቱ ነው። ATM ማሽኖች ሊከፈቱ መዓት ነገር። እንደዚህ አይነት ነገር ሲመጣ ሞኝ አትሁኑ።